አሁን ግን alert ላደርጋችሁ የፈለግኩት አንዳንድ የመጣችሁ በተለይ የትግራይ ልጆች ስላየው፣ የኤርትራን ልጆች ስላየው፣ I want to tell you something very important። ሰውየው እብዱ አሁንም ወደ ሌላ ጦርነት ሊያስገባ ነው። ሰሞኑን እየተካሄደ ያለውን ነገር ስታዩ፣ ባለፈው ዓመት እየተካሄደ ያለው ነገር የሌላ ጦርነት ድግስ ነው። የኤርትራንና የኢትዮጵያን ጦር ትግራይን ለሁለት ከፍሎ ወደ ጦርነት ለማስገባት በከፍተኛ ሁኔታ ሲሰራ ነበር። በተቻለ መጠን በውስጥ ለማስቆም የተደረገው ሙከራ አልተሳካም። በሚያሳዝን ሁኔታ የህወሓት አመራሮች short sighted በመሆን የዚህ ዓላማ አሳኪ ሆነው እየወጡ ነው ያሉት። ትናንትና ኦሮሚያ ላይ ጦርነት ጀመረ። በኦሮሞ ህዝብ ደም፣ በኦሮሞ ብሔርተኝነት ተጠቅሞ ስልጣን ያዘ። የኦሮሞ ብሔርተኝና የኦሮሞ ህዝብ አምባገነናዊ ንጉስ ስልጣን ላይ ማቆየት እንደማይፈልግ ሲረዳ ወደ አማራ ወገን በመሄድ በኢትዮጵያ ስም የአማራውን ወገን ይዞ በኦሮሚያ ላይና በትግራይ ላይ ዘመተ። This was from 2020 to 2022። ከዛ በኋላ ትግራይ ላይ የአማራ ኃይሎች የኤርትራን ይዞ ትግራይ ላይ ያደረሰውን በደልና ውድመት ሁሉ የሚያስታውሰው ነው። አሁን ደግሞ አራት ሆነው የተዋጉትን ጦርነት ከትግራይ ጋር ወደ ስምምነት ሲገባ ሌሎቹን ባገለለ መልኩ መሄዱ ለስልጣኔ ያሰጋኛል በሚል በአዲስ መልኩ ከኤርትራ ጋር ጦርነት መግባት ይፈልጋል። ይሄ ጦርነት በእሱና በፕሬዚደንት ኢሳያስ መካከል የቦክስ ውድድር ቢሆን I have no problem with it። እነሱ አይደለም የሚዋጉት፣ የሚገዳደሩት እነሱ አይደሉም። አንደኛ የሚያልቀው የድሃ ህዝብ ነው፣ የድሃ ልጅ አንደኛው። ሁለተኛው ይሄ ጦርነት ትግራይ ላይ ነው የሚካሄደው። አሁን እየተገፋ ያለውና የትግራይ አመራሮች በሚያሳፍር መልኩ ሚና የሚጫወቱበት ያለው የትግራይን ጦር በሁለት ከፍሎ በትግራይ ውስጥ የእርስ በርስ ጦርነት በመቀስቀስ አንዱ ኃይል ተገፍቶ ከኤርትራ ጋር እንዲወግን፣ አንዱ ኃይል ደግሞ ተገፍቶ ከእሱ ጋር እንዲወግን በማድረግ ጦርነቱን መቀሌ ላይ ማስጀመር ነው የሚፈልገው። I know የትግራይ ልጆች በደረሰው በደል ላይ፣ ኤርትራ ጦርና አመራር ላይ ቂም እንዳላችሁ፣ ንዴት እንዳላችሁ I understand your pain and I want justice for sure። በዛ ቁስል ላይ ሌላ ቁስል የሚጨምር አካሄድ ግን በጣም አደገኛ ስለሆነ መከልከል ያስፈልጋል። በሰሞኑ የጻፍኩት ነገር these are things I don't want to write, I don't want to talk about፣ ግን I am forced because I can see it coming። ታስታወሳችሁ የትግራይ ጦርነትን መደገስ የጀመረው ስልጣን በያዘ በማግስቱ ነው። ሁላችንም የዛ ሰለባ ሆን ምንድን ነው የሆነው? በህወሓት ለደረሰው በደል እያነሳ የሚያደርገውን ውንጀላ ስናስተጋባ ስናስተጋባ finally የኢትዮጵያ ችግር አልፋና ኦሜጋ ህወሓትና ትግራይ እንደሆነ ህዝቡን ማሳመን ቻለ። ከዛ ሀገሪቱን አስተባብሮ ትግራይ ላይ አዘመተ። እሱ በስልጣኑ ቀጠለ። ኢትዮጵያ በሚሊዮን የሚሆን ሰው አለቀባት። ትግራይ ወደመች። ኢትዮጵያ አብራ ወደቀች። He want to do it again. He want to split። ጌታቸውን faction ወደ ራሱ ይዞ፣ የደብረጽዮንን ገፍቶ፣ ከቻለ ከቻለ, which is really scary, TDF ለሁለት ከፍሎ አንዱ ወደ ራሱ ይዞ ሌላው ተገፍቶ ከትግራይ ጋር ከኤርትራ ጋር እንዲያብር በማድረግ ሌላ ጦርነቱ ቢገባው ይሄ የትግራይ ችግር አይደለም፣ የኤርትራ ችግር ብቻ አይደለም። ኦሮሞ፣ ሶማሌ፣ ወላይታ you better understand። ልጅ ብቻ አይደለም ሄዶ እዛ የሚያልቀው፣ ሀገሪቷ ፈራርሳ ብቋፍ ላይ ደርሳለች። It will not survive the next war። ጤነኛ ሰው ቢሆን ኦሮሚያ ውስጥ ያለውን ጦርነት ያስቆማል። ጤነኛ ሰው ቢሆን አማራ ውስጥ ያለውን ጦርነት ያስቆማል። ጤነኛ ሰው በአሁኑ ወቅት ሌላ ጦርነት ኢትዮጵያና በአካባቢው ላይ አይሻም፣ አይፈልግም፣ አይመኝም። በነገራችን ላይ ይሄ የምለው ነገር pacifist ስለሆን፣ የሰላም አፍቃሪ ስለሆን አይደለም። Everybody says እንደምትሰሙት ጀነራሎቹ አሁን እንግዲህ ከኃይለ ሥላሴ ዘመን ጀምሮ ጦር ውስጥ የነበሩ፣ ባላለፉት 35 40 ዓመት ከተራ ወታደር እስከ አመራር የደረሱ ጀነራሎች፣ ጦርነት መዋጋት ስልጠናቸውና ሙያቸው የሆኑ ሰዎች ጦርነት በቃ እያሉ ነው። አመራሩ የቀድሞ ፕሬዚደንት የተባረረችው በሌላ ጉዳይ አይደለም። ነገራችን በቃ ጦርነት በቃ ስላለች ነው። Nothing else. Everyone እዛ system ውስጥ ያለ ሰው ለህይወቱ ፈርቶ ለስልጣኑ ሳስቶ እንጂ ጦርነቱ ሀገሪቷን እያወደማት እንደሆነ ይረዳል። In fact, I'm just their spokesman። ከተቃዋሚው የበለጠ፣ ከአክቲቪስቱ የበለጠ እኔ የታፈኑ የመንግስት ባለስልጣን ድምፅ ሆኜ ነው እየወጣ ያለው። Because the nightmare እዛ መንግስት ውስጥ ያሉ ባለስልጣናት ከ military እስከ ሲቪል ያለው በህልማችሁ ባስ ውስጥ ቁጭ ብላችሁ ባሱ ወደ ላይ ሲገባ፣ ወደ ገደል ሲገባ መንቀሳቀስ መውረድም የማትችሉበት፣ ማስቆም የማትችሉበት ነገር ሰምቶ have you experienced that kind of dream, nightmare? That's a nightmare for the people in that country. እመለምናችሁ በተለይ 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 የትግራይና የኤርትራ አክቲቪስቶች፣ whether you support this government, that government, whether you support this faction or that faction, please, please, please do not support another war, because we will not survive. As a society, as a country, we will not survive another war. አንዱ መልእክት እንድታደርሱ የሚፈልገው ይሄ ነው።